ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ የተገኛችሁ ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንዴት ዋላችሁ? እንዴት አመሻችሁ? እንዴት ከረማችሁ? በሐዘናችንም ሆነ በደስታችን ጊዜ፣ በትርፋችንም ሆነ በኪሳራችን ጊዜ፣ ጤንነት በተሰማንም ሆነ በሽታ ባጠቃን ጊዜ፣ ዘመድ፣ ገንዘብ፣ ጤና ፊቱን ባዞረብን ጊዜ ከጎናችን ያልተለየው፣ ከመካከላችን ያልጠፋው፣ የጎደለውን እየሞላ የተጣመመውን እያቃና ገደብ ካለፈ ደስታና አንገትን ከሚያስደፋ ሐዘን እየጠበቀ በማዕከላዊ ሕይወት የመራንና የሚመራን የነበረና ያለ ለዘላለምም እንደሚኖር አፋችንን ሞልተን የመሰከርንለት ልባችንንም ሞልተን ያመንነውና የምናምነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ስላደረገልንና ወደፊትም ሊያደርግልን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘለዓለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። ነፍሳችን ትናገር እስቲ። አሁን ስጋችን ለጊዜው ይረጋጋና ለማለት ነው። እልልታው በጣም ተገቢ ነው። እግዚአብሔር ይስጥልን። አስተበቍዐክሙ አኀዊነ በሣህሉ ለእግዚአብሔር ረስዩ ነፍስተክሙ መሥዋዕተ ቅዱሰ ለእግዚአብሔር ወሕያወ ወሥሙረ ወኅሩየ ይኩን ቁርባንክሙ ወቅኔክሙ ነባቢ። ኢታፍቅርዎ ለዝ ዓለም ወአመክሩ ዘይፈቅድ እግዚአብሔር ዘሠናይ ወዘጽድቅ ወዘፍጹም። ወንድሞች ሆይ፣ የእግዚአብሔርን ርኅራኄ ማለት ነፋሳትን ማንፈሱን፣ ማያትን ማፍሰሱን፣ ብርሃናትን ማመላለሱን፣ ቀኑንና ሌሊቱን፣ በጋውንና ክረምቱን ማመላለሱን ዳኛ አድርጌ ማላጅ አድርጌ እለምናችኋለሁ። ምን እንድታደርጉ? ሰውነታችሁን ቅዱስና ሕያው መሥዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ፣ ይኸውም ለአእምሮ የሚመች አገልግሎታችሁ ነው። እግዚአብሔር የሚወደው ምን እንደሆነ ማለትም የበጎውን፣ የእውነቱን፣ የፍጹሙን ምን እንደሆነ አስተውሉና መርምራችሁ እወቁና እወቁ፣ በልባችሁ መታደስም ተለወጡ የምትል ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች የጻፈው ምዕራፍ 12 ቁጥር 1 እና 2 ላይ የተጻፈ ኃይለ ቃል ነው። እኛ የምንናገረው እናንተም የምትሰሙት አይንሳችሁ አይንሳን እግዚአብሔር። ጆሮአችሁን ይክፈት፣ አንደበታችንን ይፍታ። በመላ በግምት በሳይሆን አይቀርም በምናልባት በይመስለኛል የግል ሐሳባችንን እንዳንደፋባችሁ እንዳናፈስባችሁ አንደበታችንን የያዝላችሁ የያዝልን እግዚአብሔር። በቤተ ክርስቲያናችን አንድ መጽሐፍ ሲነበብ ስድስት ነገሮች መጠናት አለባቸው ይላሉ ሊቃውንቱ ከኛ በላይ ያሉት። አንደኛ መቼ ተጻፈ ጊዜውን፣ ሁለተኛ የት ተጻፈ ቦታውን፣ ሶስተኛ እንዴት ተጻፈ ሁኔታውን፣ አራተኛ ማን ጻፈው ባለቤቱን፣ አምስተኛ ለነማን ተጻፈ ተቀባዮቹን፣ ስድስተኛ በባለቤቱን በሰጪውና በተቀባዮቹ መካከል ያለውን ግንኙነት ማጥናት ያስፈልጋል ይላሉ። ከዚህ ውስጥ ባለቤቱ ማን ነው የመጽሐፉ የሚለውን ታላቁ ሊቅ ዮሐንስ አፈወርቅ ሲናገር ይደልዎ ለዘያነብብ ቅድመ ይዝክር ስሞ ለባለ መጽሐፍ ወእምዝ ያንብብ ወይምሃር። መጽሐፍን የሚያነብ ሰው አስቀድሞ የጸሐፊውን ሕይወት ማወቅ አለበት ይላል። የማንን ሕይወት? የጸሐፊውን ሕይወት። ያንን መጽሐፍ ማን ጻፈው? ሰውየው ማን ነው? እምነቱ ምንድን ነው ብሎ መጠናት አለበት። ምክንያቱም ኦርቶዶክሳውያን የተዋሕዶ ሊቃውንት ክርስትናን መጀመሪያ ይማሩታል፣ ያውቁታል፣ ሁለተኛ ይኖሩታል።
በተግባር ይተረጉሙታል። ሶስተኛ የተማሩትን የኖሩትን ለትውልድ እንዲተርፍ፣ በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል እንደሚባለው ከልባቸው የተረፈውን ከልቡና የተረፈውን በብራና ያሰፍሩታል። የተማሩትን ይኖራሉ፣ የኖሩትን ይጽፋሉ። የኖሩት ዘመንን እያስረጀ ጊዜን እየለወጠ ጊዜ ሳያስረጀው ይኖራል። እንደምታውቁት እኛ የቦታ ጥገኞች ስለሆን እናረጃለን። የጊዜ ጥገኞች ስለሆን እንለወጣለን። የሁኔታ ጥገኞች ስለሆን እንረሳለን። ቅዱሳን ሊቃውንት ግን በመንፈሳዊ ሕይወታቸው ሲበቁ፣ ከእግዚአብሔር ሲጣበቁ ከነዚህ ሶስት ነገሮች ነፃ ይወጣሉ። ከጊዜ ባርነት፣ ከቦታ ጥገኝነት፣ ከሁኔታ አገልጋይነት ነፃ ይወጣሉ። ስለዚህ ይህን መጽሐፍ ማን ጻፈው የሚለውን በቤተ ክርስቲያን መጠናት አለበት። ይሄ ለዓለማውያን መጻሕፍት አይሰራም። አንድ fiction ልብ ወለድ የሚያነብ ሰው የልብ ወለዱ ጸሐፊ ማን እንደሆነ የማጥናት ግዴታ የለበትም። ምክንያቱም ልቡ የወለደውን እንጂ ሃይማኖቱ የሰጠውን አልጻፈም ሰውየው። አይታችኋል። እኔ አንድ ሰሞን አስታውሳለሁ፣ አንድ ፊልም መጥቶ በየፊልም ቤቱ ብዙ የሶፍት ገበያ ደርቶ ነበር ሲባል ሰምቻለሁ። በኋላ ሲጣራ ከህንድ ተኮርጆ የመጣ ነው ተብሎ ሲወራ ነበር። ደራሲዎች ሲወራባቸው ሰምቻለሁ። ብዙውን ጊዜ ደራሲያኑ የኖሩትን አይጽፉም፣ የገመቱትን ብለው ነው። እንዲያውም ልብ ወለድ የገሃዱ ዓለም ነጸብራቅ ነው እንጂ የሚሉት እነሱ እውነት ነው ብለው ሊጽፉ አይችሉም። ስለዚህ የደራሲ ሕይወት አይጠናም። ለምሳሌ አንድ የፊልም ደራሲ በጣም ጥሩ የባልና ሚስት ኑሮ ምን አይነት እንደሆነ ልብ የሚያንጠለጥል በጣም ጥሩ የጥሩ ባል ገጸ ባህሪ ፈጥሮ የጻፈ የፊልም ባለሙያ ማታ ሚስቱን የሚደበድብ ሊሆን ይችላል። ምክንያቱም የሚኖረውን አይጽፈውም። ቅዱሳን ግን ቅድም ሶስት ነገር ተናግሬያለሁ። አንድ ላይ ከኔ ጋር ብትሉ በጣም ደስ ይለኛል። መጀመሪያ ይማሩታል። በሉ እስኪ ክርስትናውን መጀመሪያ ምን ያደርጉታል? እሰይ። ሁለተኛ ይኖሩታል። ሁለተኛ ምን ያደርጉታል? ይኖሩታል፣ በተግባር ይተረጉሙታል። ሶስተኛ ምን ያደርጉታል? ይጽፉታል። በሉ አንድ ጊዜ መጀመሪያ ይማሩታል፣ ቀጥለው ይኖሩታል፣ የኖሩትን በመጽሐፍ ይጽፉታል፣ የልቡናውን በብራና ያስፍሩታል ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ማን ነው ስንል ፍጹም መናኝ ባህታዊ፣ አስቤዛው፣ ርስቱ፣ ጉልቱ፣ ጎጆው፣ ሕይወቱ በበጋ በክረምት በቀን በሌሊት በባሕር በየብስ ባመነው በካደው በባዕዱ በዘመዱ በሀብታሙ በድሃው ከትንሹ ኑሮ እስከ ቤተ መንግስት ድረስ ጊዜውን ያባከነው የጨረሰው በወንጌል አገልግሎት ነው። ሌላ ሕይወት የለውም። ባለቤቱም ሲመሰክርለት ንዋየ ኅሩየ ረሰይኩከ ከመ ትጹር ስምየ በውስተ አሕዛብ፣ በአሕዛብ መካከል ስሜን ትሸከም ዘንድ ምርጥ ዕቃ አድርጌሃለሁ አለው። ሌላ ቦታ ደግሞ ወረሰይኩከ ብርሃኖሙ ለአሕዛብ፣ የአሕዛብ ብርሃን አድርጌሃለሁ አለው። ማነው የመሰከረለት? እግዚአብሔር ራሱ ነው። ኢየሱስ ክርስቶስ ነው። አንተ ምርጥ ዕቃ ነህ ብሎታል። አንተ ብርሃን ነህ ብሎታል። ብርሃን የጨለማ ተቃራኒ ነው። በጨለማ ይሰቃይ የነበረውን ዓለም ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከርኩሰት ወደ ቅድስና፣ ከኃጢአት ወደ ጽድቅ የመለሰ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ የመለሰ፣ የባከነ አካል፣ የባከነ ጊዜ፣ የባከነ ገንዘብ የሌለው ሰው እግዚአብሔር ሲቀርበው ሶስት ነገሮች አይባክኑበትም። አንደኛ ጊዜው አይባክንበትም፣ አልባሌ ቦታ አያጠፋውም። ሁለተኛ አካሉ አይባክንበትም። አካላችን ብዙ የባከነ አካል አለ ታውቃላችሁ። መቼም አሁን ጫት የታኘከበት ጥርስ ወይም ደግሞ አልኮል የሚንቆረቆርበት ጉሮሮ ወይም ደግሞ መጠጥ በዝሙት የተንገላታ ሰውነት የባከነ ሰውነት ይባላል። እነ ቅዱስ ጳውሎስ መጀመሪያ ጊዜያቸውን፣ ገንዘባቸውን፣ ቀጥሎ አካላቸው አልባከነባቸው። ስለዚህ ቅዱስ ጳውሎስ ጊዜውን ያላባከነ፣ ገንዘቡን ያላባከነ፣ አካሉን ያላባከነ፣ በእጆቹ በእግሮቹ እግዚአብሔር የተጠቀመበት አትናቴዎስ የተባለ በአራተኛው መቶ ክፍለ፣ እየሰማችሁ ነው። በአራተኛው መቶ ክፍለ ዘመን የነበረው ሊቅ ሲናገር ካህናት አዕይንተ እግዚአብሔር ናቸው ይላል። ካህናት የማን ዓይን ናቸው? የእግዚአብሔር ዓይን ናቸው። ማንን የሚያይበት? የቆሰለውን የሚፈውስበት፣ የደከመውን የሚያበረታበት፣ የጎሰቆለውን የሚያይበት ዓይኖቹ እጆቹ ናቸው አለ። ቅዱስ ጳውሎስም እንዲሁ ነበርና ይሄ ታላቅ ሐዋርያ፣ ይሄ ቅዱስ ሐዋርያ፣ ይሄ መናኝ ሐዋርያ፣ ይሄ ባህታዊ ሐዋርያ እስከ ሶስተኛው ሰማይ እየተነጠቀ የመላእክትን ከተማ አይቶ የመጣ፣ በዛ ያየውን እንኳን ለሌላ ሰው ለመናገር ምን ያህል የረቀቀ እንደሆነ ራሱ በቃሉ የገለጠ፣ በልብሱ ቁራጭ ድውይ ይፈውስ የነበረ፣ በሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ ስትመለከቱ ወይመትሩ እምጽንፈ ልብሱ ለጳውሎስ ወይወስድ ወያነብርዎ ዲበ ድውያን፣ ከቅዱስ ጳውሎስ ከልብሱ ጫፍ እየተቆረጠ እየተወሰደ በሽተኛ ላይ ሲጥሉት በሽተኛው ይፈወሳል። መቃብር ላይ ሲጥሉት ሙቱ የሞተው ይነሳል። እስከዚህ ድረስ እንኳን አካሉ የነካው ልብሱ፣ እንኳን አካሉ የረገጠው አፈር፣ የነካው እንጨት ሕይወት እንዲሆንለት፣ ፈውስ እንዲሆንለት የተባረከው የተቀደሰው ሐዋርያ 14 መልእክት ጽፏል። ደህና ዋላችሁ? ነቃ ብላችሁ ስሙ። እዚህ መታችሁ ከሁለቱም አትፈናቀሉ። አንዳንድ ሰው ከቤቱ ሞቶ ዝም ያልመጣል አየር ላይ እየተንሳፈፈ፣ ከሁለቱም እንዳትፈናቀሉ አደራችሁ ምእመናን። እዚህ ብርዱም እየበረዳችሁ ቦታውን ሳይመቻችሁ እግዚአብሔር እናገኛለን መብርሃን እናገኛለን ብላችሁ መታችሁ እንዲያው ጥሪ የማይቀበል ሞባይል እንዳትሆኑ፣ ከኔትወርክ ከአገልግሎት ውጭ እንዳትሆኑ በደንብ ስሙን ምእመናን። ጆሮአችሁን ከፍታችሁ ልባችሁን ከፍታችሁ ስሙን። የሚናገረው ማን ስለሆነ፣ አስተማሪ ማን ስለሆነ፣ ምናልባት መድረክ ላይ የምቆመውን እማንረባ ሰዎች እያያችሁ እንዳትሰናከሉ። እኛ speaker ኡን ይዘነዋል፣ እኛን እግዚአብሔር ይዞናል። ከኛ በስተጀርባ ሌላ ተናጋሪ አለ። እኛ የ speaker speaker ነን። እኛ ምእመናን የድምፅ ማጉያ ድምፅ ማጉያ ነን። መደበኛው ተናጋሪ እግዚአብሔር ነው። Speaker በእጁ ጨብጦ ሳይሆን ችንካር ጨብጦ፣ መጠጥ እየጠጣ ሳይሆን ሐሞት ኮምጣጤ እየጠጣ፣ ውድ ጫማ አድርጎ ሳይሆን ችንካር አድርጎ፣ በሕይወት በቁሱ ፈውሶ በሞቱ ሕይወት ሰጥቶ ያስተማረና አሁንም ጠርቶ የሰበሰባችሁ ማን ነው? እግዚአብሔር ነው። ስለዚህ ልትሰሙት ይገባል። ጆሮአችሁን ከፍታችሁ ልባችሁን ከፍታችሁ ጊዜና አካላችሁን ሳታባክኑ ገንዘባችሁን ሳታባክኑ ለውጥና በረከት አገኛለሁ ብላችሁ ልትሰሙ ይገባልና እግዚአብሔር ይስማን፣ እግዚአብሔር ይስማችሁ። እና ይሄ ታላቅ ሐዋርያ ክርስቶስ ባረገ በ8ኛው ዓመት ነው ወደ ወንጌላዊነት የተጠራው። የጠራው በቀጥታ ራሱ እግዚአብሔር ነው። ስለዚህ የሚገርማችሁ ነገር የኦርቶዶክሳውያን የተዋሕዶ ሊቃውንት በብሉይ ኪዳን ኢሳይያስና ዳዊት ባይኖሩ፣ በሐዲስ ኪዳን ቅዱስ ጳውሎስ ባይኖር፣ በዘመነ ሊቃውንት ደግሞ እነ ዮሐንስ አፈወርቅ እነ ቄርሎስ ባይኖሩ ክርስትና ምን አይነት ገጽታ ይኖረው ነበር ብሎ ለመገመት ያስቸግራል ይላል። ሐዋርያው ቅዱስ ጳውሎስ በኋላ ነው የመጣው። እነ ቅዱስ ጴጥሮስ ሲጠሩ አልነበረም። ኋላ መጥቶ ግን ከቀደሙ ከነዚህ ከታላላቆቹ በልጦ 14 መልእክት የጻፈ፣ ሐዲስ ኪዳን ይሄ ዓለም ተስማምቼበታለሁ እያለ የሚያጭበረብርበት መጽሐፍ ቅዱስ 66 ነው። ከ66ቱ 39ኙ ብሉይ ኪዳን ነው። 27ቱ ሐዲስ ኪዳን ነው። ከ27ቱ ውስጥ 14ቱን በቀጥታ ቀለም በጥብጦ ብዕር ቀርጦ ብራና ዳምጦ ጊዜውን ዓይኑን ሰጥቶ የጻፈው ማን ነው? ቅዱስ ጳውሎስ ነው። እንግዲህ ከ27ቱ 14 ሲነሳ ስንት ይቀራል? ሂሳብ ላይ ችግር አለ። ከ27 14 ሲነሳ ስንት ይቀራል? 13 ይቀራል። ከ13ቱ እንደገና ደግሞ ግብረ ሐዋርያት ወይም የሐዋርያት ሥራ የምንለው መጽሐፍ ደግሞ እንዲጻፍ ከ90% እጅ በላይ ታሪኩን ያዋጣ ይኸው ቅዱስ ጳውሎስ በግልባጩ 15ቱ እንዲጻፉ ምክንያት የሆነ ደግሞ እሱ ራሱ ነው ማለት ነው። ስለዚህ ስንት መጽሐፍ ቀረ ማለት ነው? 12 ቀረ ማለት ነው። እንግዲህ ይሄ ሐዋርያ ነው እንደዚሁ መጥቶ በኋላ አሕዛብን ዛሬ እነ ቱርክ የምንላቸውን እነ ግሪክ፣ ሮማ፣ ይሄ አውሮፓ ዛሬ በኃጢአት የተጨማለቀውን ሆዱ ሞልቶ ጭንቅላቱ የተራበውን የተትረፈረፈ ሀብት ሰጥቶ ሃይማኖት የነሳው፣ ገንዘብ ሰጥቶ ግንዛቤ የነሳውን ዓለም እነ ቅዱስ ጳውሎስ ደክመውበት ነበር። ላባቸውን ሳይሆን ደማቸውን አፍሰውበት ነበር። እንጨት ሳይሆን አጥንታቸው ሰብረውበት ዋጋ ከፍለውበት ነበረ። ዛሬ አረም የለበሰውና ጨለማ የወረሰው በስልጣኔ ተሸፍኖ ድንቁርና ውስጥ የገባው የምዕራቡ ዓለም እነ ቅዱስ ጳውሎስ ዋጋ የከፈሉበት ዓለም። ደህና ዋላችሁ? በደንብ ስሙ። እና ይሄ ቅዱስ ጳውሎስ እንደተናገረ 12 መልእክት ጽፏል። እንግዲህ ከነዛ ከ12 መልእክቶች መካከል የመጀመሪያ መልእክት ለምን መጀመሪያ እንደተባለ ብዙ ትንታኔ ያለው ምዕመናን፣ ወደዛ ጉዳይ ገብቼ ጊዜያችን አላባክንም። ወደ ሮሜ መልእክት ጽፏል። መልእክቶቹ እንደተናገርኩት 14 ናቸው። የሮሜ መልእክት፣ የቆሮንቶስ ሁለት ጊዜ፣ ኤፌሶን፣ ገላትያ፣ ፊልጵስዩስ፣ ቆላስይስ፣ ተሰሎንቄ ሁለት ጊዜ፣ ለጢሞቴዎስ ሁለት ጊዜ፣ ቲቶ፣ ፊልሞና፣ ዕብራውያን። እነዚህ 14 ናቸው። ከ14ቱ 10ሩ ለሕዝብ ለሀገር የተላከ ነው። ለምን የተላከ ነው? ለሀገር። በደንብ ስሙኝ። ስንቱ? አቤት 10ሩ ያዙ እስኪ ከኔ ጋር በሉ ነው እንቅልፍ እንዲያወስዳችሁ። አንደኛ ሮሜ፣ አንደኛ በሉ እናንተ ሮሜ፣ ሁለተኛ ቆሮንቶስ። ለቆሮንቶስ ሁለት ጊዜ ነው የጻፈው። ሁለት፣ አንዱ 16 ምዕራፍ አለው፣ አንዱ 13 ምዕራፍ አለው። ሶስተኛ እንግዲህ ሁለት ከሆነ አራተኛ ገላትያ፣ አምስተኛ ኤፌሶን፣ ስድስተኛ ፊልጵስዩስ፣ ሰባተኛ ቆላስይስ፣ 8ና 9 ተሰሎንቄ፣ 10ኛ ዕብራውያን። ይሄ ለሕዝብ የተጻፈ ነው። ስንት ቀረ? አቤት ጮክ በሉ። ስንት ቀረ? አራት ቀረ። ለጢሞቴዎስ፣ ለቲቶ፣ ለፊልሞና። ስንት ሰው ጠራው? ጢሞቴዎስ በሉ እስኪ፣ ቲቶ፣ ፊልሞና ስንት ናቸው? መልእክቶቹ ስንት ናቸው? አራት። ሰዎቹ ስንት ናቸው? ሶስት። ለጢሞቴዎስ ሁለት ጊዜ ነው የጻፈው። አንደኛው 6 ምዕራፍ አለው፣ አንደኛው 4 ምዕራፍ አለው። የቲቶ መልእክት 3 ምዕራፍ አለው። የፊልሞና 1 ምዕራፍ አለው። እንግዲህ የመልእክቱን አቅጣጫ የሚወስነው የጸሐፊው እውቀትና ብቃት ሳይሆን የተቀባዮቹ አቅም ነው። ይሄን በደንብ ስሙን ምዕመናን። ለምሳሌ አንድ ሰው ለ60 ዓመት እናቱና ለ30 ዓመት እጮኛው ደብዳቤ ቢጽፍ መልእክቱ አንድ አይነት ነው የሚሆነው? ለእናት ሲጻፍ ምን ይባላል? እማዬ እንዴት ነሽ? ደህና ነሽ ወይ? ብርዱ እንዴት አደረገሽ? ምን ለጮኛ ሲጻፍስ ጎረምሶች ታውቁታላችሁ አይደል? እንደዚህ ሆኖ እንደዛ ሆኖ ቅብርጥስ እየሆኑ አንቺን በማጣቴ ምን በማለቴ አልተነፍስም፣ አልንቀሳቀስም፣ አልላወስም፣ ምን አልልም። ያው ውሸት ደብዳቤ ወረቀት ጠጥቶት የሚቀር ቀለም ስለሆነ ይዋሻል። ምን ችግር አለ? ስለዚህ አሁን ሁለቱንም መልእክት የጻፈው አንድ ቢሆን የመልእክቱን አቅጣጫ የሚወስነው የተቀባዮቹ አቅም ነው የጸሐፊው አቅም ነው? በደንብ ስሙኝ። ማን ነው የሚወስነው? የመልእክቱ አይነት የሚቀያየሩ በተቀባዮቹ ምክንያት ነው በላኪው ምክንያት ነው? በተቀባዮቹ ምክንያት ነው። ይህን እንድትረዱ የፈለኩት ምንድን ነው? አንዳንድ ጊዜ ለምሳሌ የሮሜ መልእክት ቅዱስ ጳውሎስ ለሮሜ ሰዎች መልእክት ጻፈ። አሁን ቅድም የጠቀስነው መልእክት 16 ምዕራፍ ያለው መጽሐፍ ነው። ይሄ መልእክት የተጻፈበት ምክንያት ሮሜ የምትባለው ዛሬ ሮም ሮማ የምትባለው የጣሊያን ዋና ከተማ ናት። ያን ጊዜ እንደ ዛሬዋ አሜሪካ ዓለምን የምትገዛ ትልቅ ሀገር ነበረች። እስከ ሰሜን አፍሪካ ድረስ፣ መካከለኛው ምስራቅ፣ እስራኤል ድረስ፣ እስከ አውሮፓ ድረስ ዓለምን ይገዙ የነበሩ ዛሬም ቢሆን በህንፃ ግንባታቸው፣ በስዕላቸው በጣም በብዙ ነገር የታወቀች ሀገር ነበረች ያች ሀገር። በዛ እዛች ሀገር ላይ ሁሉ ሰው እየተሰደደ ወደዛ ሀገር ይሄዳል። ዛሬ ከዓለም ዙሪያ ወደ አሜሪካ እንደሚጓዘው ማለት ነው። ወደዛ ሀገር ሁሉም ሲገባ የየራሱን እምነት ይዞ ይገባል። ጣዖት አምላኪ አለ። እስራኤላውያን ታቦታቸውን ይዘው ኦሪቱን ይዘው ገብተዋል። አረማውያን ደግሞ ሌሎች ደግሞ እንጨት አምላኪዎች፣ ዛፍ አምላኪዎች፣ ድንጋይ አምላኪዎች፣ ጣዖት አምላኪዎች ገብተዋል። አሁን ይቺ በሮሜ እነዚህ ሰዎች በነበሩበት ጊዜ እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ገብተው በሮም ክርስትናን ሰበኩ። የት ነው የሰበኩት? አቤት ሮም ሰበኩ። አሁን ክርስትናን ሲሰብኩ በሮም አንድ ችግር ተፈጠረ። ቅድም እንዳልኳችሁ ከክርስትና በፊት በሮም የነበሩ ሰዎች ሁለት አይነት ናቸው ብያቸዋለሁ። አንዱ ክፍል እስራኤላውያን ናቸው። የብሉይ ኪዳን እምነታቸውን ይዘው የነቢያትን ትንቢት፣ የሙሴን ኦሪት፣ የዳዊትን መዝሙር መጻሕፍትን ይዘው አስርቱ ቃላትን ይዘው ታቦታቸውን ይዘው ስርዓት ያላቸው እግዚአብሔርን የሚያመልኩ ሰዎች አንደኛው ክፍል። ሁለተኛው ክፍል ደግሞ በዛፉ፣ በነፋሱ፣ በፀሐይ፣ በጨረቃው፣ በድንጋዩ እንጨት እየጠረቡ ድንጋይ እያለዘቡ ለእንስሳት፣ ለአራዊት፣ ለፀሐይ፣ ለጨረቃ፣ ለከዋክብት እየሰገዱ ጣዖት የሚያመልኩ ሰዎች ናቸው። ስንት ክፍል ሆነ ማለት ነው? አቤት አንዱ ክፍል እግዚአብሔርን የሚያመልክ፣ ሁለተኛው ክፍልስ ጣዖት አምላኪ። እንደዚህ እያለ እነ ቅዱስ ጳውሎስ ገብተው ክርስትናን ሰበኩ፣ ኢየሱስ ክርስቶስን ሰበኩ። በዚህ መካከል ምን ተፈጠረ? ከሁለቱም በኩል ወደ ክርስትና መጡ። እስራኤላውያንም የሆኑ ክርስቲያኖች ሆኑ፣ አረማውያን ጣዖት አምላኪዎችም ወደ ክርስትና መጡ።
እነዚህ እስራኤላውያኑ ግን አዲስ በመጡት አማኞች ከጣዖት ወደ ክርስትና የመጡትን ምን ይሏቸው ጀመረ? እናንተ መደዴዎች ናችሁ፣ ስድ ናችሁ፣ እንጨት እየጠረባችሁ ድንጋይ እያለዘባችሁ ስታመልኩ የነበረ ለፀሐይ፣ ለጨረቃ፣ ለከዋክብት፣ ለዛፉ፣ ለተራራው፣ ለእሳቱ፣ ለነፋሱ ስትሰግዱ የነበራችሁ ናችሁ። ስለዚህ ከእኛ ጋር እኩል ክርስቲያን መሆን አትችሉም አሏቸው። እየሰማችሁ ነው። ከእኛ ጋር እኩል ክርስቲያን መሆን አትችሉም። ሌላው የአመጋገብ ልዩነት አለ። እስራኤላውያን እንደምታውቁት በኦሪት ዘሌዋውያን ምዕራፍ 11 ላይ ስታነቡ እስራኤላውያን የትኛውን እንደሚበሉ የትኛውን እንደማይበሉ በሙሴ አማካኝነት እግዚአብሔር መመሪያ ሰጥቷቸዋል። እስራኤላውያን የእግዚአብሔር ሕዝብ ስለነበሩ ምን እንደሚበሉ ምን አይነት ልብስ እንደሚለብሱ ሁሉ ዝርዝር መረጃ መመሪያ የሚወጣላቸው ከእግዚአብሔር ነበረ። ቤት አሰራራቸው ሳይቀር እርሻ አስተራረሳቸው ሳይቀር ሁሉ ነገር ሙሉ መመሪያውን በተለይ ኦሪት ዘዳግምን ብታነቡ በደንብ ታገኙታላችሁ። እየሰማችሁ ነው። በደንብ እዛ ላይ ታገኙታላችሁ። ምን አይነት ልብስ መልበስ እንዳለባቸው፣ አለባበሳቸው፣ የሴቶቹ የወንዶቹ እንዴት መሆን እንዳለበት፣ አመጋገባቸው፣ ምን ምን መብላት እንዳለባቸውና እንደሌለባቸው ዝርዝር መመሪያ በሙሴ አማካኝነት በኦሪቱ ተሰጥቷቸዋል። ለእነማን? አቤት እነዚህ ሰዎች ወደ የት መጡ ብያለሁኝ? ወደ ክርስትና መጡ። እነዛኞቹ ደግሞ አረማውያን ደግሞ ያገኙትን የሚበሉ የበከተውን ሁሉ የሚበሉ ለጣዖት የተሰዋውን የሚበሉ ወዳፍ የሚገባ አያረክስም እንደሚባለው ያገኙትን ሁሉ በግ ነው፣ ፍየል ነው፣ አህያ ነው፣ ፈረስ ነው፣ ምንም የሚመረጥ ነገር የለም። አሁን እነዛ እስራኤላውያን ምን አሉ? እናንተ ሁሉን ላፌና